ይህንን እንግዲህ በአንድም በሌላም ታውቁታላችሁ። ነገር ግን እየካዳችሁት ነው እንጂ በአንድም በሌላም ታውቁታላችሁ። ይህንን አለመቀበል ምን እንደሚያደርስ ማለት ነው። ይሄ አልቀበልም ይህንን ማለት መቅድሙ ላይ በግልጽ የተቀመጠ ነገር አለ። ስለዚህ ገልጬ ማውጣት እችላለሁ። አልቀበልም ያለ ምን ይደርሰዋል የሚል ማለት ነው። ላሳያችሁ ገልጬ። እሺ።
ህትመቱን አሳየን እያሉ ነው። ህትመቱን አሳየን እያሉ።
ምኑ?
የት ነው የታተመው?
ህትመቱን አሳየን እየተባለ።
አይ፣ የት ነው የታተመው? ትንሣኤ ዘጉባኤ የታተመው?
ህትመቱንም አሳያችኋለሁ።
ትንሣኤ ዘጉባኤ ማተሚያ ቤት ከሆነ አሳይ።
አሳያለሁ። ቆይ ላሳይ፣ ላዞሮና ላሳያችሁ። Okay፣ ይታያል።
እሱን ሳይሆን የመጀመሪያ ህትመቱን የታተመበትን ቦታ።
ይኸው።
የት ነው? አይታይማ። የት ነው?
ይኸው።
አቡነ ይታያል። ምን ይላል?
ቆይ እሺ፣ ይኸው ከዚህ ጀምሮ ላሳይ ይችላሉ። ይሄኛው የሚታይ ከሆነ ማለት ነው።
እኮ ማተሚያ ቤቱ እሱን በትልቁ አድርገው።
በትልቁ አድርገኝ። ይኸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትንሣኤ ዘጉባኤ ማተሚያ ቤት ታተመ። ያዘጋጁ መብት በሕግ የተጠበቀ ነው አይልም? እዚህ ጋር ይታያል አይታይም?
ይታያል የሚል።
ስለዚህ ይኸው ህትመቱ ትንሣኤ ዘጉባኤ ላይ አለቀ ማለት ነው። ስለዚህ ይኸው ገልጬ ላቅርበው እንግዲህ ይኸው ይሄ ነው ጳጳሱ ማለት ነው።
የመጀመሪያ
ስለዚህ እዚህ መጽሐፍ ላይ በግልጽ ምንድን ነው የሚለው የሚለውን ማየት እንችላለን። ይኸው ነው ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማትን አያስታጉሉ ይልና አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለውን ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ ምን ያርግ? ወደ ቤቱ ይሂድ፣ ስጋውን ደሙን እንደተቀበለ ይሆንለታል ይልና ይደረግልኛል በማለት ቢሰማ ስጋውን ደሙን እንደተቀበለ ምን ይላል? ይሆንለታል፣ ይደረግልኛልን በማለት ቢሰማ። ስለዚህ ስጋው ደሙ እንደወሰደ ነው ይልና ስለ መጽሐፉ በተመለከተ ግን የእመቤታችን ቃል ኪዳን ይልና ይኸው ተአምሯን የሚንቁ ግን የወልደ እግዚአብሔር የሚንቁ፣ ይህንን ትክክል አይደለም ብለው የሚያቃልሉ የሚንቁ ማለት ነው። የወልደ እግዚአብሔርን ሰው መሆንን ከማመን የወጡ ናቸው ይልና በግልጽ ምንድን ነው የሚለው? ይኸው ክርስቶስ ከክርስቶስ ወገኖች ከምእምናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ ይላል። ይህንን አልቀበልም የሚሉት ማለት ነው። እንግዲህ እዚህ ውስጥ እነዚህ ኦርቶዶክስ ውስጥ ያሉ ዕቅበተ እምነትን ማስገባት ይቻላል ማለት ነው። ምን ያሉ በጳውሎስና በጴጥሮስ ስልጣን ተወግዘዋል፣ አልቀበልም ስላሉ። እሺ ቀጥሎስ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣንም ፈጽመው የተወገዙ የተለዩ ይሁኑ፣ እኛም የእነሱን ስልጣን ይዘናል። የማን? የጳውሎስና የጴጥሮስ። ወልድ በጌትነቱ እስኪመጣ ለዘላለሙ በእውነቱ ይልና በእውነት ይልና የእመቤታችን በዓሏን እንደ እሁድ ሰንበት የማያከብረውን የማያከብረው አሁን ሁለቱ አሁን ለምሳሌ እሁድ ሰንበት ማክበር የሚል የለም፣ በዓሏንም አክብር የሚል የለም። ይኸው በዓሏን actually በዓልም የላትምና የሚያከብረው ስለዚህ በማይፈታ በጽኑ ስልጣን ፈጽሞ አወገዝን። ይህንን አልቀበልም ካለ ማለት ነው። አየህ፣ ስለዚህ በዓል የሚባል ነገር የለም። እኔ አልቀበልም ምናምን ምናምን ብትል ተወግዘሃል። እኔ ታምረ ማርያምን አልቀበልም፣ ታምረ ማርያም ችግር አለበት ምናምን ብትል ተወግዘሃል። እንዲሁም ተወግዘሃል ብቻ አይደለም፣ ተወግዘሃል ብቻ ሳይሆን የኢየሱስ ክርስቶስን ሰው መሆን ነው ከማመን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቲያን ወገኖችም አይቆጠሩም ነው የሚለው። ከክርስቶስ ወገኖችም ከምዕመናን ጋርም አይቆጠርም። ይሄን አልቀበልም ማለት ይህንን መቀበል በእምነት መስማት ምን ያሰጣል? የዘላለም ሕይወት ያሰጣል። የዘላለም ሕይወት ያሰጣል። ይህንን መስማት ሰምቶ ስጋውን ደሙን እንደመቀበል ነው። ስጋውን ደሙን መቀበል ደግሞ በኦርቶዶክስ ምን ማለት ነው? የዘላለም ሕይወት ማግኛ መንገድ ነው። የዘላለም ሕይወት ይገኛል ነው የሚሉት። ስለዚህ ይህን ሰምተህ ብትሄድ የዘላለም ሕይወት እንደ አገኘህ ይቆጠራል። ይሄንን አልቀበልም ብትል ደግሞ ክርስቶስን ከማመን የወጣህ ነህ፣ ከክርስቲያን ወገኖች ጋር አትቆጠርም፣ የተወገዝክ ነህ። በዓሏን አላከብርም ብትል የተወገዝክ ነህ ይላል። እዚህ ውስጥ ብዙ ጉድ አለ። ብዙ ጉድ ራሳቸው እያወጡ አንቀበልም ያሉትን ማለት ነው።
እስኪ እኮ እንደዚህ አይነት ነገሮችን ሊቃውንቱ ምን ብለው እንደሚመልሱ እንስማ። ከሊቃውንቱ ማለት ነው።
ስለ ተአምረ ማርያም ነው።
አንዱ ወደ አንዱ ከመጀመሪያው ብራና ወደ ሌላው ሲገለበጥ የተለያዩ ሰውን የሚያገለባብጠው ሲገለብጥ ምናልባት ጸሐፊ ያስገባው ነገር ቢኖር ተብሎ ይጠናል። እኛ በትርጓሜ ግድፈተ ጸሐፊ የምንለዋለን። እንዲህ ባለ በቀና ነበር ግድፈተ ጸሐፊ ነው ወይም ደግሞ ልማደ መጽሐፍ ነው ብለን ታዝበን የምናልፈዋል። የትርጓሜ ቤት ቋንቋ ነው፣ ትዝብት ነው። ሊቃውንቱ ታዝበውት ሳይነቁ እንዲሁ ነቀፋቸውን እንዲሁ ለስለስ ባለ ቋንቋ ገልጸውት የሚያልፉት ማለት ነው። ገድላትም ላይ እንደዛ ሊያጋጥም ይችላል። የምንቀበልበት መንገድ ራሱን የቻለ ይኖራል። አንቀበልም ስንል አደባባይ ላይ ወጥተን ይሄ ገድል ተሳስቷል ማለት ግን እሱ የእኛ መብት አይደለም። ለቤተክርስቲያኒቱ ነው ስልጣኑን የምንሰጠው።
ግን እዚህ ጋር ላቋርጦትና ሁኔታ ይህንን ነገር መናፍቃን አምጥተው
ስለዚህ አሁን አንተ እያልክ ያለው
እኛ ፊት ላይ አቅርበውት ይህንን እንደዚህ እንደዚህ ትቀበላላችሁ ሲሉ ምን አይነት ነው ምላሽ መስጠት ያለብን?
ቆይ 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 አዳም
ቢሆን ደስ የሚለኝንና መሆን አለበት ብዬ የማምነውን ስናግረህ ጥያቄው ለቤተክርስቲያኒቱ ቢቀርብላት እዚያ ስልጣን ያለው አካል እንዲህ ብላችሁ አስተምሩ ቢለን ደስ ይለኛል። ለምን ነገር አዛምጄ ልተረጉመው እችላለሁ። ግን ደግሞ የሆነ አካል ደግሞ አይ የዚህም ላይ የተቀመጠው ነገር ተነቅሎ ነው መውጣት ያለው ሊል ይችላል። ጥያቄው ከማንም ይምጣ ከማን ለልጆቿ መሰናክል ወይም እንቅፋት የሚሆን ከሆነ በለስላሳው ዳቦ ውስጥ የተቀበረ የማይቆረጠም ጠጠር ነው ብላ ካመነች ጠጠሩን አውጥቶ ለመጣል መዘግየት የለባትም። ምክንያቱም የሚጎዳው የልጆቿን ጥርስ ስለሆነ ማለት ነው። ስለዚህ በፍጥነት ቶሎ መልስ የመስጠት ልምዳችንን ነው ማዳበር ያለብን። ለምንድን ነው ወደ ሰባት ወደ ስምንት አይነት ታምረ ማርያም ይኖረን ብለህ ስታይ እኮ የሆነ አካል የሆነ ነገር ጨምሯል፣ የሆነ ሰው ደግሞ የሆነ ነገር እየጨመረ እንዲህ እያለ እየቀጠለ መጥቶ ማለት ነው የሆነ
ደግሞ ልነገራ እንደዚህ አይነት ነገሮች እኔ አሁን እኮ እየተከራከርኩላቸው አይደለም ለኦርቶዶክሳውያን። እኛ በእንደዚህ አይነት ሁኔታ ልክ እንደዚህ እንደሚመልሱት አንቀበለውም ሊሉ ይችላሉ። አንቀበለውም በሚሉ ቆይ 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 አንዴ ይኸው ይኸውልህ ይኸው
ይሄኛው ግድፈት ነው እያልክ አሁን ደሜ ይሄኛው አይ እዚሁ ልጠይቅ ብዬ ነው። አሁን ማስረጃ አሁን ያነበብኳት ክፍልስ ግድፈት ናት እያልክ ነው ወይ?
ይጋጫል አለ እኮ። ይጋጫል አለ እኮ ይጋጫል። ከተጋጨ እኔ የምተረጉመው ትርጉምና ቆይ እሺ፣ እኔ ያለው የምመልስልህ እኔ ያለው እኮ የምመልስልህ እኔ ያለው እኮ የምመልስልህ ቆይ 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 አዳምጠኛ።
ይኸውልህ ደሜ አንድ ነገር ልንገርህ፣ አንድ ነገር እኔ እሱን ሰምቼዋለሁ ሰምቼዋለሁ። እሱን ተወው።
መስ ምንድን ነው ያለው? ምን አለ?
ከኔ ጋር
ሰምቼዋለሁ።
ምን አለ?
ይኸውልህ ያለው ግድፈት ሊሆን ይችላል።
ቆይ ምን አለ?
ቆይ እንዴ በደንብ ይኸውልህ ሰምቼዋለሁ።
Okay እሺ ምን አለ ያለው ነገር?
ልንገርህ ምን እንዳለ ግድፈት ሊኖር ይችላል። ገልባጩ ሲገለብጥ ሰው ሊገድፍ ይችላል። ይሄንን ደግሞ እኛ ታዝበነው ሁሉ ልናልፍ እንችላለን።
ሌላ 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 ደግሞ ምን አለ?
እኮ ያለውን ልነግርህ ነው። ይኸውልህ ስማኝ አንዴ። እኔ አሁን by the way ደሜ ምን እያሰብኩ መሰለህ? በቃ አሁን አንተ በደንብ ይሄ ነገር ውስጥ በደንብ ጠልቀህ እንደገባ እያዩ ነው።
አይደለም አይደለም፣ ስማኝ አዳምጠኝ። ቆይ ይኸውልህ judgment ለምንድን ነው የምትፈርደው?
እኔ ሙሌ እኔ ላውራው አገልጋይ ደምረው ከይቅርታ ጋር
አሁን እኮ መፍረድ የለብህም። አንዴ brother፣ በእናትህ አንዴ brother፣ አወርድሃለሁ አባ በቃ Mute አድርገው፣ mute አድርገው።
ምንድን ነው የምታወርደኝ?
እሺ brother፣
ከአንተ ጋር ማውራት ፈልጌ ነው። እኔ ሙሌን I think
ምን Mute አድርገው፣ እሺ mute አድርገው፣ mute አድርገው።
ቆይ አንዴ እንትን እንዳይሆን ቆይ ቆይ
እኔ እና እሱ እያወራን ስርዓት የለም እንዴ brother? Mute አድርገው። እኔና ሙሌ እያወራን ነዋ።
እንትን እንዳይሆን እንዳይሆን የጨረባ ተስካር እንዳይሆን Balance
Mute አድርገው፣ አለቀ። ይኸውልህ ሙሌ ሙሌ አዎ ሙሌ ምን አለ መሰለህ፣ ምን አለ መሰለህ እኔ እኮ አሁን
እሺ ሀሳቡን ይጨርስና አቤላይ ደሜ ሀሳቡን ይጨርስና እኔም ሀሳቤን ጨርሼ ወደ ሌላ ሰው እንሂድ።
አንቀበልም እንቀበላለን በሚል በገድላት ዙሪያ ላይ ገባ ጊዜያችንን ከምንገድል ጊዜያችንን ከማንገድል ወይም ደግሞ ሰዎች ወደሚድንበትን ነገር ብናወራ አይሻልም ወይ ነው። ሰውየው ሲመሰክር ምን አለ? ሲናገር ምን አለ ሰውየው ሊቃውንቱ ማለት ነው። ይሄንን ከመጽሐፍ ቅዱስ እኔ ተርጉሜ አልቀበለውም፣ ያኛው ወንድሜ ደግሞ ሊቀበለው ይችላል። ስለዚህ እኔና እሱ ከምንጋጭ ይሄንን ወደ ማን እንውሰደው? ወደ ቤተክርስቲያን እንውሰደው። ለምን ቤተክርስቲያን ዳቦ ውስጥ ያለውን ጠጠር ልጆቿን እንዳይጎዳ ጠጠሩን ማውጣት የምችለው ቤተክርስቲያን ናት አለ። አሁን እንደዚህ በሚወጣ ነገር ጠጠሩ በሚወጣ ነገር ጊዜያችንን ከምንገድል ወንጌል ላይ ብንሰራ ይሻላል ነው የኔ ሀሳብ። ተረዳኝ። እኔ እኮ ገድሉ አይነበብ፣ ገድሉ ተነቦ ለሰዎቹ ያለው ነገር አይነገር እያልን አይደለም። ወንጌልን ግን ከነገርን አሁን ደምረው እዚህ ጋር የሆነ ነገር ሂድና እንደዚህ አድርግ ብትለኝ አላደርግም። ለምን? ወንጌል እንደሚያሸንፍ አውቃለሁ። ወንጌሉ የሚለኝ ሆኛለሁ። ከወንጌሉ ውጭ ስልጣን ያለውን ነገር እንደሌለ አውቃለሁ።
ገባ? ስልጣን እንደሌለ። So ይሄንን ካደረግን አሸናፊ እንሆናለን ነው ወንድሜ፣ እንጂ ገድሉ አይነበብ ይነበብ አይደለም። መብት ነው። አንብበ ገድሉን አንብበ ሰዎች የምታድን ከሆነ መብት ነው። ግን ጉንጭ አልፋ ክርክር ነው የሚመጣብን፣ መሰዳደብ ነው የሚመጣብን። ለውጥ አናመጣም። በእኛ በሁለታችን ልዩነት መካከል ሌላ የሙስሊም እንትን እያደገ እያደገ ይመጣል። እንጠንቀቅ ነው የኔ ሀሳብ ወንድሜ። እሺ brother፣ ያው ፖል የምትለው ቀጥል እስቲ። አሁን ፖል ቁርጠት ይዟል።
ጀነራል ሀሳቤን ሰጥቼ ልጨርስ። ጀነራል ሀሳቤን እንግዲህ ደሜን ሰምቼዋለሁ ያለውን ነገር እንግዲህ እሱ ልክ ነው ብሎ በሚያስበው፣ እውነት ነው ብሎ በሚያስበው መንገድ ሊያደርግ ይችላል። እኔ ደግሞ ልክ ነው ብዬ በማስበው መንገድ አደርጋለሁ። ያንኑ ነው የማደርገው። ምን አደርጋለሁ? መጽሐፍ ቅዱስን ይሄን ነው የሚሰበከው፣ እውነት ነው፣ ምንም ጥርጥር የለውም። ይሄ ይሰበካል። ይሄ ግን እያንዳንዱን ነገር ይመረምራል። By the way ይሄ ምን ያደርጋል? ይሄ የእግዚአብሔር ቃል እያንዳንዱን ነገር ይመረምራል። እያንዳንዱን ከእግዚአብሔር ሀሳብ በላይ ከፍ ያለውን፣ ክርስቶስን ሊያኮስስ፣ ክርስቶስን ሊያቀጭጭ የሚሞክርን፣ የክርስቶስን የማዳን ስራ ሊተካ የሚሞክርን፣ ክርስቶስን ክደህ እንኳን ትድናለህ የሚልን ገድል ድርሳንን ይሄ እየመረመረ ምን ያደርጋል ማለት ነው? ያፈርሳል ማለት ነው። ያፈርሳል። ስለዚህ ምንድን ነው የምናደርገው? እኔ ከዚህ በኋላ የማደርገው፣ እኔ የማደርገው በግሌ ማለት ነው። በግሌ የማደርገው በዚህ ጉዳይ ላይ የሚተባበሩ ወንድሞች ቀኝ እጃቸውን ሊሰጡ ይችላሉ፣ አብረውኝ ወንጌል ሊሰሩ ይችላሉ። የእኔ ከዚህ በኋላ የማደርገው ነገር ግን ምንድን ነው? አቋሜ፣ በግል አቋሜ እንዲሁም ማንቋሸሽ፣ መስደብ ምናምን የሚለውን ነገር እሱ እግዚአብሔር ከኛ ያርቅልን። ያርቅ ማለት just በቃ በመከባበር እናደርገዋለን። ጥሩ፣ በጣም ቆንጆ። ነገር ግን እኔ እያልኩ ያለሁት ግን በገድሉ፣ በድርሳኑ፣ በተአምሩ፣ በጸሎት መጽሐፉ ያለውን እንግዲህ ስድብ ከሆነ እየተሳደበ ያለው ገድሉ ነው። እኔ ገድሉ ነው የማነበው። ሌላ ነገር አልጨምርም፣ አልቀንስም፣ አላጋንንም፣ አላካብድም። ገድሏ ላይ አንብቤ በዚህ ፈትነዋለሁ፣ በዚህ ፈትሸዋለሁ። ይሄ መፈተኛ ነው። በዚህ ፈትኜ ይሄ ትክክል አይደለም ወንድሞቼ፣ ያላችሁበት መንገድ ይሄ ነው፣ እምነታችሁ እንዲህ ነው፣ ግን መጽሐፉ የሚለው እንዲያ ነው እያልን በፍቅር እነግራቸዋለን። ይሄንን ስንነግራቸው ወደ ወንጌል ይመጣሉ ወይ? አዎ፣ መጥተውማል፣ መጥተውማል። የመጡም ሰዎች አሉ። ብዙ ሰዎች ድነዋል በዚህ ጉዳይ ላይ ማለት ነው። አይተው እውነት ይሆንን ይሄ ነገር ብለው እኛ የሰጠናቸው የመጽሐፍ ቅዱስ ቁጥር ጥቅስን ይዘው ሂደው ያንን አይተው ብዙ ሰዎች አምልጠዋል፣ ብዙ ሰዎች ድነዋል። After all ይህንን ነገር መናገር አልፈለኩም ነበረ፣ ልናገረው ግን እኔ ራሴ የዳንኩበት መንገድ ይሄው ነው። By the way እኔ ራሴ የዳንኩበት መንገድ፣ እኔ የዳንኩት መጽሐፍ ቅዱስ ተነግሮኛል፣ ምንም ጥርጥር የለውም። ይሄ ወንጌል ተነግሮኛል። አዎ፣ የመጨረሻ እኔ ውስጥ የነበረውን ግን ለብዙ ዓመታት፣ ለ20 ምናምን ዓመታት ተጠቅጥቆብኝ የነበረውን ነገር ያወጣልኝ አውጥቶ ሰዓታት ያለውን የቤተክርስቲያን ራስ ጊዮርጊስ ነው የሚለውን ዚቅ ላይ ያለውን አውጥቶ ሲያሳይ ሳየው እውነትም እንደዛ ነው። ሳየው እውነትም እንደዛ ነው። ስለዚህ ትክክል አይደለም ብዬ፣ ይሄ ነገር ትክክል አይደለም ብዬ
አንተ ኤርሚያስን ለምን ተቃወምክ? ለምን ተቃወምከው? ለምን ተቃወምከው? ኤርሚያስን ለምን ተቃወምከው?
ቆይ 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 ቆይ።
ለምን ተቃወምከው? እንካ ልንገርህ፣ ኤርሚያስ የተለያየ ገድል፣ ቆይ፣ የተለያየ ገድል እያነሱ ጊዜያቸውን የሚገሉ ሰዎች ብለህ የተናገርክበት ቪዲዮ አለ የለም?
አምጣው፣ አምጣው፣ ከምን አንጻር እንዳልኩ እነግርሃለሁ። አምጣው ቪዲዮውን።
ነገራ ገድላትን እያነሱ፣ አዳምጠኝ፣ ገድላትን እያነሱ ወንጌል መስራት አይቻልም ስትል አልነበር እንደ አንተ ስትናገር ልክ ነው፣ እኔ ስናገር ግን ልክ አይደለም። አየህ፣ ሁለት መልክ እኮ ነው እየሰራ ያለው። ሁለት መልክ ለምን ትሰራለህ ነው እንዴ? ይኸው አቡና ቤት እኮ ነው ያልከው። አቡና ቤት ነው ያልከው። አቡና ቤት ገድላትና ድርሳናትን እያነሱ እድሜያቸውን የሚቀጥሉ ሰዎች አሉ። አስረዳሱ እንዴ እንዴ አንደኛው ገድል ሳያነብ ትቃወማለህ አንተ ራስህ። አንተ ኧረ በኢየሱስ ስም፣ ኧረ እግዚአብሔር ይቅር ይበልህ። በእውነት shame ነው። ሁለት ነገር ትናገራለህ፣ ሁለት ነገር በጌታ ስም።
ደሜ ወዳጄ፣ ቆይ፣ ምን መሰለህ ሀሳቡ፣ አሁን እኮ ሁለታችሁም አንድ መስመር ላይ መታችኋል። በነገራችን ላይ እንዲሁ መጫጫው ካልፈልግም በስተቀር ምንድን ነው ሙሌ ዋና መሰበክ ያለበት መጽሐፍ ቅዱስ ነው ብዬ አስባለሁ፣ አምናለሁ። ይሄ ነው የሚሰበከው። ይሄ መፈተሻ ነው፣ ይሄ መለኪያ ነው፣ ይሄ መመዘኛ ነው። ስለዚህ የትኛውንም መጽሐፍ በዚህ መዝናለሁ እያለ ነው። ስለዚህ በመጽሐፍ ቅዱስ እየመዘንኩ ይሄ ትክክል አይደለም እላለሁ አለና personal ምስክርነቱን ደግሞ ነገረና። እኔም ጌታን ያገኘሁት መጽሐፍ ቅዱስ ተነግሮኛል፣ ብዙ ነገር ሰምቻለሁ። ግን ሳምን የነበረውን ደግሞ ነገር ገልጠው ሲያሳዩኝ ስህተት እንደነበረበት፣ ገድሉ ላይ ያለውን ስህተት ሲያሳዩኝ ይሄ እውነት ልክ አይደለም ብዬ ወጣው እያለ ነው። የራሱ personal ምስክርነት ነው። ስለዚህ አይ አንተ እንደዚህ አልዳንክም አንለው።
ግን እግዚአብሔር ሰበብ ፈልጎ፣ አዎ እግዚአብሔር ሰበብ ፈልጎ ገድል ላይ ያለውን ነገር ከእግዚአብሔር ቃል እንዴት እንደሚጋጭ አሳይቶ አምጥቶት ሊሆን ይችላል። በእንደዚህ አይነት መንገድ የዳኑ ሰዎች የሉም አንልም። የዳኑ ሰዎች ብዙ ሊኖሩ ይችላሉ። ምስክርነታቸውን ራሳቸውን ይሰጣሉ። አይመለከተንም። እሱ ግን እዚህ ጋር እየተባለ ያለውን ነገር መረዳት አስፈላጊ ነው። እግዚአብሔር ላይ የዋሹ ገድላቶችን challenge ማድረግ እንደ ክርስቲያን ያስፈልጋል። ገባ? ስለዚህ አሁን እኔ ሙሌ እዛኛው ጋር ስም መጥራት አያስፈልገኝም። ቅድም የጠራከውን ግለሰብ ጠርቶ የተናገረበት motive እንደው ገድላት አይነገሩ ምናምን እያለ አይደለም። እንደውም ሲያወራ በየመሃሉ ምን ይላል? እኔም እኮ ገድላትን አውጥቼ እናገራለሁ፣ ልክ አይደሉም እላለሁ። ግን እንደዚህ ሲሆን፣ ሰውን ለማናደድ ሲሆን፣ ሰውን ለማቃጠል ሲሆን፣ ሰውን የሆነ ነገር ለማዋረድ ሲሆን ትክክል አይደለም አይነት ሀሳብ ነው የሰጠው። ያከራክራል።
እሺ አቡና፣ እኔ አንድ ነገር ልናገር።
ከጅምሩ እኔ ስም አልጠራሁም።
ቆይ አንዴ ቆይ ቆይ ሙሌ ሙሌ ቆይ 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 እኔ አንድ ይቅርታ አቡና አንዴ ልናገር፣ አንዴ አንዴ ቆይ brother አንዴ ይኸውልህ አንዴ እሺ ችግር አትፍራ፣ ብትጠራውም ችግር የለውም አትፍራ።
አቡ አስታውሰህ ከሆነ ስም አልጠራሁም። እንግዲህ ሰው ነገር ይሆናል ተርጉሞት ይሆናል ሰው ስም ግን አልጠራሁም።
ቆይ ሙሌ ቆይ አይ ሁለታችሁ እንድትጋጩ አይደለም ቤቴን የከፈትኩት።
አንድ ነገር ልናገር። እኔ አዎ ይኸውላችሁ እዚህ ጋር ያላችሁት ሁላችሁ ማለት ነው። እኔ ገድላትና ድርሳንን ጣሉ፣ አትከራከሩባቸው፣ ትክክል ናቸው እያልኩ አይደለም እየተነጋገርኩ ያለሁት ቤተሰብ እዚህ ያላችሁ ማለት ነው። ለአቡናም ያለው ነገር ያለው ለሚቀርቡኝም ሰዎች ያለውን ሀሳብ ነገር ያለው ከሙሌ ጋር እየተነጋገርን ያለነው ነገር ምንድን ነው? እኔ ገድላትና ድርሳናት ትክክል ናቸው እያልኩ አይደለም። ነገር ግን በእንደዚህ አይነት ሁኔታ ማለት ስድብ ባዘለ ሁኔታ አሁን ላይ አሁን ብዙ ገድላት ድርሳናት ወደ ስድብ በሚያስመስል ሁኔታ የሚሳደቡ ሰዎች አሉ። ገድላትን ድርሳናትን አንስተው ድርሳናት ደምረው ያምንበታል ብላችሁ እንዳታምኑ። እሺ፣ ደምረው አያምንበትም። ገድላትና ድርሳናት ደምረው አያምንበትም። ተረዳችሁኛ? ነገር ግን አገልግሎታችን
እኔ እኮ ትዝ የሚለኝ ስለ አንተ እኮ ትዝ የሚለኝ የሆነ ጊዜ ላይ ሽመታ ወጥተህ ሁሉ ከአሁን በኋላ እነዚህን በእግዚአብሔር ቃል እናፈርሳለን እያልክ ደርድረሃቸው ሁሉ ስታወራ አይቻልም።
አለ
ቀጥል።
አንዴ ልናገር፣ maybe አንዴ ልናገር ሙሌ፣ አንድ ጊዜ አንተ already point ን መጨረስ አትጨርስም። ነገር ለመሰለህ
እኔ እንደውም ከፖል ጋር አላወራም፣ ከፖል ጋር አላወራም።
ሀሳቤን ብቻ ጨርሻ ጨርሳለሁ። ማስተካከል ያለብህ ነገር ካለ ታስተካክላለች። Okay። እኔ እያልኩ ያለሁት በመጀመሪያ ደረጃ ፍቅርን አመፅን መሸፈን አይደለም። ፍቅርን ማለት ጥፋትን መሸፈን አይደለም። በፍቅር አምናለሁ። ፍቅር ማለት ግን እዚሁ ገድል ላይ ያለውን ስህተት አይነካ፣ ድርሳን ላይ ያለውን ስህተት አይነካ፣ ሰዎች አይዩት፣ ዝም ብለው እውነት መስሏቸው ይሄዱ አይደለም። ፍቅር ይሄ አይደለም። ፍቅር አመፃን አይሸፍንም። ስለዚህ የፍቅርን ትርጉምን በትክክል እኔ ሳውቀው ማለት ነው። እኔ ሳውቀው እንዴት ነው የማውቀው? ፍቅር እኔ የተረዳሁበት መንገድ ማለት ነው። እኔ የተረዳሁበት እውነት ነው ብዬ የማስበው አመፃን፣ ትክክል ያልሆነውን ነገር፣ ክርስቶስ ኢየሱስን የሚጋርድ ነገር ትክክል አይደለም ብሎ ማውጣት ይሄ ከፍቅር መራቅ አይደለም። ይሄ በሐዋርያት ዘመን የነበረ ነው። ይሄ ጌታ ኢየሱስ አድርጎታል። የፍቅር ጌታ የሆነውን ኢየሱስ ክርስቶስ ምን አድርጓል? የፈሪሳውያንን ነገር ገልጧል። Even የገለጠው የነሱን እንኳን ክፋት ሳይቀር ገልጧል። ጌታ ኢየሱስ ክርስቶስ የነሱን እንኳን ክፋት እናንተ የእፉኝት ልጆች እያለ ዮሐንስ የእነሱን ነገር ገልጧል። ጌታ ኢየሱስ ክርስቶስ በኖራ የተለሰናችሁ መቃብር ብሎ ማን እንደሆኑ እነዚህ ሰዎች ገልጧል። የሰዎቹ እንኳን ሳይቀር። ስለዚህ ምን እያልኩ ነው? ፍቅር ማለት የተሳሳተውን ትምህርት አለመናገር አይደለም። እንዲሁም መርዝ እኮ ነው ሊያጠፋ። ስለዚህ እንዳይጠፉ ይሄ ነገር አጥፊ ነው ብለን ነው እየተናገርን ያለ ነው። ስለዚህ ፍቅር ማለት ሰው መርዝ ጠጥቶ ሊሞት ሲል መርዝ መሆኑን ስላላወቀ መርዝ ጠጥቶ ሊሞት ሲል ይሄ መርዝ ነው ይገልሃል ብሎ መናገር ነው ፍቅር። እንዲሁ ፍቅር እንዲሁ። ስለዚህ እኔ ይሄ መርዝ ነው፣ this is ገዳይ by the way፣ ይሄ ገዳይ ነው፣ ይሄ ገዳይ ነው፣ የክርስቶስን የቤዛነት ስራ ያፈረሰ ነው። This is ገዳይ።
እኮ ከማን ጋር ነው የምታወራው?
ስለዚህ ገዳይ ስለሆነ ይሄ መጽሐፍ ቅዱስ አንብቡ።
ከማን ጋር ነው የምታወራው እኮ ነው። ገባኝ። ከማን ጋር ነው የምታወራው ነው እኮ። Thank you። ይኸውልህ ሙሉዬ፣ ከማን ጋር እናውራ?
አንዴ ሀሳቤ ልጨርስ።
ገባኝ። ገድልና ድርሳኑን ከማን ጋር እናውራ እኮ ነው።
ላይ ከሆነ
አይደለም፣ ከማን ጋር እናውራው ነው።
ከማን ጋር ማውራት አለብን የሚለውን እናወራለን።
እሺ።
ስለዚህ ምን እያልኩ ነው የተወደዳችሁ ወገኖቼ? እኔ በፍቅር ነው ማወራው፣ በፍቅር ነው ማወራው። ንግግሬ tone ኤ ምናምን hard ስለሚመስል ከፍቅር ውጭ ነው ማለት አይደለም። ይሄ ተፈጥሮ ነው። እንግዲህ ምን ላድርገው? እኔ ምን ላድርገው እንግዲህ። ስለዚህ tone ኤ እንደዚህ ነው። በዚህ መንገድ ነው የማወራው። ድምፄ ለስለስ ስላላለ ቀስ ስላላልኩኝ ፍቅር አይደለም አለ። በፍቅር ነው የማወራው። ግን በፍቅር ሳወራ ግን የተወደዳችሁን የምናገረው ነገር ኦርቶዶክሳውያን ቢሆን ልትረዱኝ የምትሞክሩት ይሄ ነገር ያጠፋል ብዬ የእግዚአብሔር ቃልን ምን እያረኩ ነው? በእግዚአብሔር ቃል እያሳየኋችሁ ነው። ምን እንድትሉ? እንድትድኑ። ምን እንድትሉ? ወደ ክርስቶስ እንድትመጡ፣ ወደ ህይወት እንድትመጡ፣ የህይወት ራስ ወደ ሆነው ወደ ኢየሱስ እንድትመጡ። እንዴ በማርያም ኢየሱስን በማርያም ተክቶ ፍጥረት ሁሉ ማርያምን ለማመስገን የተፈጠረው እያለ፣ አዳምና ሔዋንም ጭምር የተፈጠሩት ማርያም እንድትመጣ ነው እያለ ይሄንን ትክክል አይደለም ነው። ፍጥረት ሁሉ የተፈጠረው እግዚአብሔር ለማመስገን እንጂ ፍጡሩን ለማመስገን አይደለም። ስለዚህ እኔ እያልኩ ያለሁት
ሰዓት እንዳይሄድብን አባቴ በእናትህ ሌሎች ስላሉ ሰዓት እንዳይሄድብና አሁን ከኔ ጋር ስለሆነ discuss የምናደርገው እንቅልፌ እንዳይመጣ።
እንትን ሙሌ መጠቅለያ፣ ሌላ ጥያቄ ከሌለ መጠቅለያ አድርግለትና ፖልም ያውራ ሌሎችም ያውሩ፣ ግን እንትን አናደርገው እዚህ ጋር እንትን ደሜ ወንድማችን ነው። ሰው መመለስ የሚችል ልብ ያለው ሰው ነው። ዛሬ እንደዚህ የሚሟገትበት
አልሄድኩም እኔ አቡነ
ደስታዬ ነው እኔ።
መመለስ ያለ የሚችል ልብ ነው ያለው ምልህ ምለው ወጥተሃል አይደለም። መመለስ ስልክ ከሆነ ቦታ ወደሆነ ቦታ አይደለም የምትመለሰው። አንዳንዴ ሳይታወቅ ከተሳሳትክ የአካሄድ ስህተት ነው ምልክ፣ የአቀራረብ ስህተት። ለምሳሌ
ተግባብተን ነበር እኮ አቡ፣ ተግባብተን ነበር እኮ ከሙለታ ጋር። ይኸው ቀደም ገድላትን አንስቼ አንብቤለት እኔ ሙሉ ለሙሉ እኮ ገድላትን አልቀበልም ማለት አይደለም ብሎኛል እኮ ቅድም ተግባብተን ነበር እኮ። በዛ ደግሞ ቤተክርስቲያኒቷ እንደዚህ እንደዚህ ትላለች። ስለዚህ እኛ ይሄ ያደክመናል። ስለሚያደክመን በማያደክመን ደግሞ እንስራ፣ እናገልግል እናገልግል የሚለውን ነው የነገርኩት። ቅድም እኮ ተግባብተን ነበር እኔና ሙለታ።
ሌሎቻችሁ እንዲቀጥሉ ለመጠቅለያ ያህል እኛ ዋሳችን ኢየሱስ ክርስቶስ ነው። ዋሳችን ኢየሱስ ክርስቶስ ነው። ለሚሻል ኪዳን ኢየሱስ ክርስቶስ ዋስ ሆነ። ዋሴ ጠበቃዬ እናንተ ዋስ ጠበቃ ሊሆኑ ይቅርና ለነሱ ራሱ ዋስ ጠበቃቸው ኢየሱስ ነው። ለነሱ ጠበቃችን ዋሳችን ላላችኋቸው አካላት እነሱ ራሱ ዋስ ያስፈልጋቸዋል። እነሱ ራሱ ጠበቃ ያስፈልጋቸዋል። እነሱ ራሳቸው by the way ዋሳቸው ጠበቃቸው ማን ነው ከተባለ ኢየሱስ የእግዚአብሔር ልጅ። እሱ አንድ ራሱን ሃይማኖት አበው ላይ በግልጽ አለ። ጊዜ ስለሌለኝ ያን በጣም ረዥም ጊዜ ስለወሰድኩኝ አላወጣም፣ አላሳያችሁም። በኋላ ጊዜ ካላሳያለው ግን ምዕራፍና ቁጥሩን ልንገራችሁ። ምዕራፉ ምዕራፍ 42 ቁጥር 8 ላይ አለ ሃይማኖት አበው ላይ። ስለዚህ አንድ ራሱን ማዳን ያልቻለውን ዓለም ሁሉ እንዴት ሊያድን ይችላል? ዓለም ሁሉ እንዴት ሊያድን ይችላል? አንድ ራሱን ማዳን ያልቻለውን፣ ለራሱ መቆም ያልቻለውን ለእኔ ይቆምልኛል እላለሁ እንዴ? ራሱን ማዳን ያልቻለውን እኔን ያድነኛል ብዬ እተማመንበታለሁ፣ እመካበታለሁ። በሰው የሚታመን ስጋ ለባሹን ክንዱን የሚያረግ ልቡን ከእግዚአብሔር የሚመልስ የተረገመ ነው ብሎ ማዳን በማይችሉ በሰው ልጆችና በመላእክት፣ በግዕዙ መላእክት ነው የሚለው፣ አትታመኑ። የአማርኛው አለቆች ይላል። አትታመኑ፣ ነፍሱ ትወጣለች፣ ወደ መሬት ይመለሳል፣ ያን ጊዜ ምክሩ ይጠፋል የተባለ እንዴት ፍጡሩን እታመናለሁ? እኔ እንዴት ፍጡሩን ተስፋ አደርጋለሁ? እንዴት በፍጡር ጥብቅና ቆማለሁ? እንዴት በፍጡር እደገፋለሁ? አልደገፍም። እኔ ለእሱ ራሱ ጠበቃ ብላችሁ ላላችሁ ጠበቃ ያስፈልገዋል። ማን ነው ጠበቃው? ኢየሱስ የእግዚአብሔር ልጅ። ዋሳችን ማን ነው? ኢየሱስ የእግዚአብሔር ልጅ። እኔ አንድ ዋስ አለኝ፣ አንድ ጠበቃ አለኝ፣ አንድ መካከለኛ አለኝ፣ አዳኝ አለኝ፣ የሞተልኝ ቤዛ አለኝ። አንድ ቤዛ ነው ያለኝ። ይሄ አንድ ቤዛ ለእኔ በቂ ነው። የዘላለም ሕይወት ሰጥቶኛል። ሌላ ምንም አያስፈልገኝም ተጨማሪ። እሱ ወደ እግዚአብሔር አድርሶኛል። በእርሱ ስራ ሁላችንም በአንድ መንፈስ ወደ አብ መግባት አግኝተናል ብሎ ኤፌሶን ምዕራፍ 2 ላይ ከቁጥር 19 18 ላይ በግልጽ ይህንን አስቀምጧል። ስለዚህ እኔ በክርስቶስ ኢየሱስ ሁኜ ወደ አብ ገብቻለሁ። እኔ በክርስቶስ ኢየሱስ ሁኜ የዘላለም ሕይወት አግኝቻለሁ። ኢየሱስ ለእኔ በቂ ነው፣ ሕይወት ሰጥቶኛል። ስለዚህ ሌላ ምንም ማየት አያስፈልገኝም። እንትናን መማፀን፣ ወደ እንትና መሄድ፣ እንትናን ጠበቃ ማድረግ፣ እንትናን በቃ ዋሴ ጠበቃ no አያስፈልግም። ኢየሱስ የእግዚአብሔር ለእኔ በቂ ነው፣ በቂ ነው እግዚአብሔር። ስለዚህ ወደዚህ ይጠራችኋል። No ዋስ ነው ሲባል አይደለም፣ ይኸው እያልኩ ይኸው እዚህ ጋር ጠበቃ ነው የሚለው፣ ዋስ ነው የሚለው፣ አዳኝ ነው የሚለው፣ ቤዛ ነው የሚለው ትክክል አይደለም እያልን በዚህ እየመዘን እናሳያለን። ወደ የት እንዲመጡ? ወደ ኢየሱስ የእግዚአብሔር ልጅ ወደ እሱ መጥተው እሱ ጋር ምን እንዲሉ፣ ምክንያቱም ስለ እነርሱ ሊያማልድ ዘውትር በሕይወት ይኖራል፣ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል የተባለለት የእግዚአብሔር ልጅ ኢየሱስ በእርሱ በኩል ወደ ማን? ወደ እግዚአብሔር የሚመጡት ፈጽሞ ምን ሊያደርጋቸው? ሊያድናቸው ይችላል። By the way ሊያድናቸው ይችላል። ሊያድን የሚችል ነው ችሎታ ያለው ኢየሱስ የእግዚአብሔር ሊያድን የሚችል ነው።
ስለዚህ በእርሱ ነው ወደ እግዚአብሔር የሚመጣው፣ በእንትና በኩል አይደለም፣ በእንትና በኩል አይደለም። በማን? በእርሱ። በማን? በኢየሱስ በእግዚአብሔር ልጅ። በእርሱ ወደ አብ መግባት አለ። በእርሱ መዳን አለ። እርሱ በቂ ነው ለመዳን፣ እርሱ በቂ ነው። ስለዚህ ሌላ አያስፈልገኝም። እኔ እዚህ ጋም ልደግፍ፣ እዚህ ጋም ልመረኮዝ፣ እዚህ ጋም ልይዝ አያስፈልገኝም። ኢየሱስ ለእኔ ምን ስለሆነ? በቂ ስለሆነ። ምንም by the way የበላሁት መና ኢየሱስ መናዬ ነው። የበላሁት መና የማያስርበኝ ነው፣ ለዘላለም የሚያጠግበኝ ነው። ውሃዬ ነው ኢየሱስ። የጠጣሁት ውሃ ኢየሱስ ለዘላለም የማያስጠማኝ ነው። ስለዚህ ኢየሱስ ክርስቶስ ለእኔ በቂ ነው። እንዲሁ እሱ ምን አድርጎኛል? መንፈስ ቅዱስ ልኮ በመንፈስ ቅዱስ አትሞኛል። የኔ ጌታ ይመጣል። ተስፋዬ ነው እሱ። የተባረከው ተስፋዬ ሲመጣ ከእሱ ጋር እሄዳለሁ። ህይወቴ ነው እሱ። ህይወቴ ኢየሱስ ክርስቶስ ሲገለጥ ከእርሱ ጋር በክብር እገለጣለሁ። ማንንም ግን እንደ ተስፋ አድርጌ አልጠብቅም። ማንንም ፍጡር ተስፋ አድርጌ አልጠብቅም። የምጠብቀው ማንን ነው? ኢየሱስ የእግዚአብሔር ልጅ እንደ ተስፋ አድርጌ እጠብቃለሁ። ወደዚህ እንዲመጡ እሰብካቸዋለሁ። ሌሎቹ ገድላትና ድርሳናት ተአምራት ግን ከዚህ የሚያርቁ ናቸው። ጸጋ ይብዛላችሁ። ተባረኩ። ወዳችኋለሁ።
አቦ አንድ ላወራ እኔ።
እንግዲህ ሰዎች ባሉበት እንዳወራው ስለፈለግኩ ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ ሁላችሁንም ሰላም ብያለሁ። ሁለት point ኦችን ነው ማንሳት የምፈልገው። በጣም በቅንነት እንድታየው ፈልጋለሁ። አገልጋይ ደምረው፣ የወንጌል አማኝ ነኝ ብለህ ደጋግመህ ስትናገር አሁን ድጋሚ ሳልጠይቅህም ነኝ ስላልክ ማለት ነው። So የዮሐንስ ወንጌል ምዕራፍ 6፣ የዮሐንስ ወንጌል ምዕራፍ 6፣ mute ነህ፣ maybe እያወራ ከሆነ mute ነህ።
Okay፣ አንተ የት ቤተክርስቲያን ነህ?
እኔ ወንጌል አማኝ ነኝ።
የት ቤተክርስቲያን?
ግድ ነው ስሙ ሴፋይ ነው የሚባለው የኛ ቤተክርስቲያን።
እኔ የወንጌል እ?
ሴፋይ ነው የሚባለው የኛ ቤተክርስቲያን። ሴፋይ ነው የሚባለው፣ Cornerstone Fellowship International Ministry ነው።
ስለዚህ ሌላ ሰው ይጠይቀኝ፣ አልቀበልም ከአንተ ጥያቄ። ሌላ ሰው ይጠይቀኝ።
እሺ ሀሳቤን ልናገር ተው፣ ሀሳቤን ልናገር ተው።
አልቀበልም። እኔ ምንም እንዳትቀበል
ለምንድን ነው
አልቀበልም።
አይ እሺ፣
በቃ አልቀበልም።
እኔ እንግዲህ council ኡ አባል ነኝ guys።
እኔ ስለማላቃት
ውጭ ነው ያለው። ውጭ ያለች ውጭ ነው መሰለኝ።
አልቀበልም። በቃ ውጭ ካለ ደግሞ የኢትዮጵያ
አይ አይደለም፣ አይደለም፣ አይደለም። አይ ኢትዮጵያ ውስጥ International ministry ነው።
ሀገር ውስጥ ነው?
International ministry ነው። ያ
አይታወቅም፣ አይታወቅም። ስለማይታወቅ ምን አይነት Doctrine።
አትወቀው አንተ አንተ አትወቀው፣ ችግር የለውም።
ስለዚህ ምንም ጥያቄ ልጠይቀኝ አችልም። ምንም ጥያቄ ልጠይቀኝ አችልም። አንተ በቃ ወንጌል አማኝ አይደለም። እኔ ወንጌል አማኝ አይደለም። አላቆም ቸርቹን፣ አላቆም ቸርቹን። ይውጣ።
Moderator ተቀበሉ። አቦ እንዳታወርደኝ፣ እንዳታወርደኝ፣
በቃ አቦ ውጣ፣ በእናትህ ውጣ፣
ለማንኛውም ስጋት ገብቶ አግኝተኸኛል በደንብ።
ውጣ፣
ቤኪ ቆይ።
አታወርደኝ እያልኩ ነው።
ውጣ፣ ይውጣ።
ቆይ ቆይ ቆይ፣ ቤኪ ቤኪ፣ mic ህን አትክፈት፣ mic ህን አትክፈት። ለምን መሰላችሁ?
Moderator ተቀበለ ምናምን ትላለህ እንዴ?
ደሜ ደሜ እዚህ ቤት ይበላችሁ፣ እዚህ ቤት ውስጥ ደሜ የመጣበት ምክንያት
እንትን እኔም ጥያቄ ነበረኝ። Anyway እኔ የሚለፈኝና በውስጥ ልጠይቀው። ቤኪ፣ ሌሎች ይቀጥሉ። ሳስበው ትንሽ ልቆይ ቆይ ወይ ልጠይቅ ደሜ ፍቃደኛ ከሆንክ አንድ እኔም ስሰማ የተፈጠረብኝ ጥያቄ ነበር።
Yeah፣ ጠይቀኝ። በቃ በአገልግሎት ዙሪያ ላይ ልክ የወንጌል አማኝ መስዬ ካልተሰማ
አይ እሺ፣ አይ ተደጋጋሚ ገድላትና ድርሳናት ላይ ለሚነሱ ጥያቄዎች የኦርቶዶክሲያን ሊቃውንቶች ናቸው መመለስ ያለባቸው የሚለውን ሀሳብ ስታነሳ ስለሰማው እና ይሄን ነገር ትክክል ነው ትላለህ ወይ? ያ ማለት ግዴታ ገድላትና ድርሳናት ላይ የሚነሱ ጥያቄዎችን ሊቃውንቶቹ ብቻ ናቸው መመለስ ያለባቸው ብለህ ነው የምታምነው ደሜ?
ይኸው እነዚህ ተናገርኩ። ሊቃውንቶቹ እኮ ተናገሩ።
አንተ አይ እነሱ ሊቃውንቶቹ የሚሉትን ሳይሆን አንተ የምትለውን ማለት ነው። አሁን ሊቃውንቶቹ ብቻ ናቸው መመለስ ያለባቸው። አሁን እነሱ የሚሉትን ሳይሆን አንተ ምን ትላለህ ነው። አሁን ገድላትና ድርሳናት ላይ የሚነሱትን ጥያቄዎች የኦርቶዶክሲያን የቤተ ክርስቲያን ሊቃውንቶቹ ብቻ ናቸው መመለስ ያለባቸው። ለምሳሌ እንደ አንድ ፕሮቴስታንት
ምዕመኑ መመለስ አይችልም። አሲስ ምዕመኑ መመለስ አይችልም ስለማያውቀው፣ የማያውቀውን ነገር እንዴት ይመልሳል? ሲስ
አይ መጽሐፉ እኮ ለምሳሌ መጽሐፉ ለማንበብ የተዘጋጀው ለሊቃውንቶቹ ብቻ አይደለም የተዘጋጀው ደምዬ። መጽሐፉ የተዘጋጀው አጠቃላይ ህዝበ ክርስቲያኑ እንዲያነበው ነው መጽሐፉ የተዘጋጀው።
አሁን ምን መሰለ፣
አሁን ህዝበ ክርስቲያኑ እንዲያነቡ የተዘጋጀ አሁን አሁን መምህራን ያስፈልግ ልክ ነህ።
ግን አስተማሪ ያስፈልጋል። ገባኝ። አስተማሪ ያስፈልጋል።
ለምሳሌ መጽሐፍ ቅዱስ ላይ የሚነሳውን ጥያቄ መምህራኖች ብቻ ናቸው የሚመልሱት ወይስ ሰው በገባውና በተረዳው መጠን ከመጽሐፉ ላይ የሚነሳውን ጥያቄ ይመልሳል?
አዎ ይኸውልህ አሁን እኔ የምልህ ምንድን ነው አንድ
እንግዲህ ዋናው ትልቁ መጽሐፍ እንኳን ገድላትና ድርሳናት ላይ ብቻ ሳይሆን መጽሐፍ ቅዱስ ላይ እንኳን የሚነሱ ጥያቄዎችን
እኮ በቃ እኔ እኮ ሀሳብህ ገብቶኛል። ይኸውልህ ሀሳብህ ገብቶኛል። ይሄንን ገድል አንድ ምዕመን አነበበው አይደለ? ግን እንደ አስተማሪው ላያውቀው ይችላል፣ ላያውቀው ይችላል። አንተ ለጠየቀው ጥያቄ ይሄ ምዕመን ላይመልስ ይችላል። ከሱ ይልቅ ግን ስለ ገድሉ አመሰጣጠር ከምዕመኑ ይልቅ መምህራንን ጠይቀ ገባ መምህራንን ጠይቀ ብትመላለስና ለመረዳዳት ብትሞክር መልካም ነው የሚሆነው። አሁን ዘማርያም የሚመልሰው መልስና ዘማርያም በገድላት ዙሪያ ላይ የሚመልሰው መልስና ወይ ደግሞ ዶክተር ሮዳስ የሚመልሰው መልስና አንድ
እኮ አሁን ይኸውልህ መጽሐፉ ይኸውልህ ደምዬ ከይቅርታ ጋር መጽሐፉ የተጻፉ ለሊቃውንቱ ብቻ ከሆነ መልስ ትክክል ነው። ምክንያቱም መጽሐፉ የሊቃውንቱ መጽሐፍ ስለሆነ ሊቃውንቶች ናቸው መመለስ ያለባቸው። መጽሐፉ ግን የተጻፈው ለሕዝበ ክርስቲያን ከሆነ ማንኛውም ክርስቲያን ምናልባት ያልገባው ነገር ካለ፣ መመለስ ማይችለው ነገር ካለ ሄዶ ተምሮ መመለስ አለበት። It's okay፣ ያስማማኛል።
በቃ
ግን መጽሐፉ የተጻፈው ለሕዝበ ክርስቲያን ከሆነ አይ እዚህ ላይ የሚነሱ ጥያቄዎችን ሊቃውንቶቹ ብቻ ይመልሱ ብለህ ተደጋጋሚ defend ስታደርግ ስለሰማው
እሺ ምን አውቆ ይመልስ ሲስ? እሺ ምን አውቆ ይመልስ? ለምሳሌ ያክል ምን አውቆ ይመልስ? አሁን ለምሳሌ ያክል ታምር 59፣ ታምረ ማርያም ላይ ታምር 59 አለ። ገባ? ታምር 59ን አንብቦታል። ግን ምን ለማለት እንደተፈለገ በምን አይነት ማስተማር እንደተጻፈ ላያቅ ይችላል። መምህሩ ግን ሊያቅ ይችላል። ምዕመኑ ተአምሩን ብቻ ይነግራል።
እኔ የምልህ ከመጽሐፍ ቅዱስና ቆይ፣ ለአንድ ክርስቲያን ከመጽሐፍ ቅዱስና ከገድል ለኦርቶዶክስም ይሁን ለፕሮቴስታንት ትልቁ መጽሐፍ የቱ ነው?
መጽሐፍ ቅዱስ።
መጽሐፍ ቅዱስ ላይ አንድ ጥያቄ ቢፈጠርበት አንድ ኦርቶዶክሳዊ ማለት መጽሐፍ ቅዱስ ላይ ብትጠይቀው ለምሳሌ አንድ ኦርቶዶክሳዊ ሊቃውንቱ ነው የሚመልሱልኝ ብሎ የሚቀመጥ ይመስላል?
ባያውቀው
ዋናው መጽሐፍ ቅዱስ ላይ ራሱ ጥያቄ
ካወቀው አዎ፣ ካወቀው እሱ ይመልሳል። ለምን መጽሐፉ ራሱ ምን ይላል?
አየህ፣
ከእውቀት
ችሎ ልክ ይመልሳል። ድንገት ስለዚህ መጽሐፍ ቅዱስ ላይ የሚጠየቀው ጥያቄም እንኳን ገድል ላይ አይደለም ማንኛውም ኦርቶዶክሳዊ ራሱን ማብቃት ያለበት ምንድን ነው? እንኳን ገድል ላይ አይደለም መጽሐፍ ቅዱስ ላይ እንኳን ለሚፈጠር ጥያቄ ለመመለስ የተዘጋጀና የበቃ ነው መሆን ያለበት።
ካላወቀስ?
ሊቃውንቶች አሉልኝ ብሎ አይ ራሱ ማዘጋጀት ያለበት እንኳን ገድላትና ድርሳናት ላይ አይደለም።
ካላወቀስ? ከእውቀት ከፍለን አለ እኮ። ከእውቀት ከፍለን እናውቃለን አለ ሲስ። ከእውቀት ከፍለን እናውቃለን አለ። አሁን ሁላችን መጽሐፍ ቅዱስ ላይ እኔም አንተም አቡናም እዚህ ጋር ያለ ሁላችን መጽሐፍ ቅዱስ ላይ ያለውን ነገር ጠንቅቀን እናውቃለን፣ እንመልሳለን። ሲስ እንመልሳለን። የሚከብደን ነገር የለም ለመመለስ የለም።
የሚከብድ ብዙ ነገሮች አሉ።
Thank you። የሚከብደን ነገር የሚያውቀውን ቆይ ቆይ አንዴ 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 አዳምጥ ቆይ ቆይ
ያ ማለት ግን እድሜ ልክ ግን ያ ነገር ያ ማለት ግን እድሜ ልክ ለ church ፓስተር ይመልስልኛል ብዬ እቀመጣለሁ ማለት አይደለም።
አይደለም። አዳምጠኝ ነው። አንዴ መለሰልንማ ከተማርክ በኋላ ጭንቅላት የሚያዝ ካልቻለ ስንፍናው ያንተ ነው። እውቀቱ ከሌለ ስንፍናው ያንተ ነው። ገባ? እኔ አሁን እዚህ ጋር ስለ ገድል ስናገር እየተከራከርኩ አይደለም። ገድል ትክክል ነው እያልኩ አይደለም። ከነገሩኝ አኳያ አሁን ሰዎች ቢኖሩ ኦርቶዶክሳውያን ቢኖሩ ኦርቶዶክሳውያን ናቸው የሚመልሱት። እኔ የምመልሰው መልስ
By the way እኔ እውነት እውነት ስህተት ነው። አሁን ከነገሩኝ አኳያ አሁን ቅድም ሙሌም ሲል ነበር። አሁን አንዳንድ ወንጌላዊ የምር defend የምታደርግ ከሆነ ከነገሩኝ አኳያ የምትል ከሆነ on the behalf of them እያወራ ነው ያለው። እኔ የምር
ይኸው ውጤት አመጣው እኮ። ምን አመጣው ሲስ ምን አመጣው መሰለ? አንድ ኦርቶዶክሳዊ ገድል ላይ ያለን ተአምር ብዬ ጥያቄ ጠይቁ እኮ አይሆንም ተባለ እኮ። በቃ ኃጢአተኛ አይሆንም ተባለ። ገባ? ኃጢአተኛ አይሆንም ተባለ። ይህንን ነው መልስ ይዤ የመጣሁት እንጂ እኔ አሁን ስለ ገድል መከራከር አይደለም፣ መከራከር አይደለም።
አንድ አቤላ ትሰጠኛለህ እድል?
አንዴ አንዴ ፖል አንዴ ቆይ እድል
ኧረ ኧረ በስመ አብ እንደው በኢየሱስ
ሲሶ
አይ ፖል አንዴ ቆይ አንዴ።
ገባ?
እዚህ መካከል ላይ የሲስ ጥያቄ ላይ አንድ ሀሳብ ልጨምር።
እኔ አሁን
የሲስ ጥያቄ ላይ ምንድን ነው የምጨምረው መሰለ? ገድላት የማን ልጆች ናቸው ሲሉ ሰምተሃል ሊቃውንት?
የመጽሐፍት ልጆች ናቸው ብሎ ሰምቻለሁ። የመጽሐፍ
ቅዱስ። ስለዚህ ምን ምን ሲሉ ሰምተናል? የመጽሐፍ ቅዱስ ልጆች ናቸው። አባታቸውን ካልመሰሉ ምን ይባላሉ ሲሉ ሰምተናል። ይህን ቃል በቃል አባታቸውን ካልመሰሉ
ልጆች አይሆኑም ነዋ።
ልጆች አይደሉም። ስለዚህ አባታቸውን የማይመስሉ መጽሐፍቶች አሉ ነው። አሁን አባታቸውን የማይመስሉበት ምክንያት ደግሞ አንደኛ መጽሐፍ ቅዱስ ተጠቅልሎ ስለ ክርስቶስ ለእግዚአብሔር ክብር የሚሰጥ መጽሐፍ ነው። ጠቅልሎ መጽሐፍት ሁሉ ስለ እኔ ይናገራሉ አለ ኢየሱስ። እንዲሁም መዝሙሩም ትንቢቱም እያንዳንዱ መጽሐፍት ተጠቅልለው ስለሚመጣው አዳኝ ስለማዳኑ የሚናገሩ ናቸው። እነዚህ መጽሐፍት ግን እንደው የእግዚአብሔርን ድንቅ ሳይሆን የእግዚአብሔርን ታላቅነት ሳይሆን የግለሰቦችን የሰዎችን ታላቅነት የሚያሳዩ ናቸው መጽሐፎቹ። በአጠቃላይ ከክርስቶስ ሰው ዓይኑን አንስቶ በሌላ ነገሮች ላይ እንዲተክሉ የሚያደርጉ መጽሐፍት ናቸው። ስለዚህ አንድ ሰው አባቱን አባት ወይም መጽሐፍ ቅዱስን ካወቀ በዛ መጽሐፍ ቅዱስ መመዘኛ እነዚህ መጽሐፍቶች አባታቸውን አይመስሉም ብሎ አለመቀበል አይችልም ወይ ግለሰብ?
እኮ ይኸው ግዴታ የለብንም እኮ አለ እኮ። አላሰማውም እንዴ? አሰማው እኮ። ሊቃውንቱ እኮ የመቀበል
አሰማኸኝ። ግን ምን መሰለክ፣ አሁን ይኸውልህ ነገርየው ወደዚህና ወደዚህ ሆኖ ለምን አለመቀበል ይችላል አለ።
እኔ እኮ እኔ አሁን
አለመቀበል ይችላል አሉና አለመቀበል ይችላሉ አሉና ግን ይታረም ማለት አይችሉም፣ ማረም አይችሉም ማለት ይታረም ማለት
እኔ ለምን አልተረዳችሁኝም? ቆይ እኔ ግን ለምን አልተረዳችሁኝም? አባቴ ለምን ዳቦና ጠጠር ምሳሌ ያመጣልህ እኮ።
ቤተ ክርስቲያኗ ናት ያንን የምትችለው ማረም የምትችለው።
ስለዚህ እና ቤተክርስቲያን ማለት ምንድን ነው?
ማንም ሰው ተነስቶ ማረም አይችልም።
አገልጋዮቹ አይደል ያንን ነገር የሚያወጡት? አገልጋዮቹ ናቸው እኮ ያንን ጠጠር የሚያወጡት እኮ ተስማምተው አገልጋዮቹ ናቸው እኮ ሊቃውንቱ ማለት ነው። ገባህ አይደለ? ሊቃውንቱ ነው ያንን ጠጠር አውጥተው ዳቦን እንዲበሉ የሚያደርገ። አሁን ቅድም ለሙለታ አነበብኩለት እቀበላለሁ አለ።
ሊቃውንቶቹ ቆይ ይኸውልህ ሊቃውንቶቹ ጠጠሩን ሲያወጡ ቆይ ጠጠሩን ሲያወጡ ቆይ ልክ በተነሳው ምሳሌ፣ ስለዚህ ሊቃውንቶቹ ከዳቦ ፈልቅቆ ጠጠሩን ያወጡታል አልክ።
ቆይ ሲስ አንድ ልጨርስ፣ ቆይ።
ስለዚህ ገድላት ያን ጊዜ ትክክል ይሆናሉ። አንተ ገድላትን በዛ ልክ ትቀበላለህ?
ያው ተቀበለ እኮ ሙለታ ይሄንን ያነበብኩትን ከዚህ ያነበብኩትን ተቀበለ እኮ።
አኖ Actually ቅድም አቡናም ሲል ነበር ቁርአን ላይ
እኮ ተቀበለ እኮ። No, ቁርአን እኮ የ Trinity አስተምሮ እኮ አለ። እዚህ ላይ ያለውን እኮ አንብቤ ሙለታ እኮ ተቀበለ ተቀበለ እኮ አንተ።
ሲሶ ሲሶ
እስቲ ቆይ ቆይ ይህንን ቃል ለምሳሌ ከሲስ
ሲሶ አንድ ደቂቃ ስጠኝ። አንድ ሀሳቤ ብቻ ልናገርና እኔ ብዙ ስለጠበቅኳችሁ በጣም ከይቅርታ ጋር ሲሶዬ ሀሳቤን ልናገር።
ገድልን እኔ አልተቀበልኩም። Misrepresent አታርገኝ ወይ በኋላ አወራለሁ። By the way ቀጥል። እሺ
Yeah.
ቅድም እቀበላለሁ ብለሃል። እዛ ላይ ያለውን ያነበብኩትን ተአምር እንደወረደ እቀበላለሁ ብለሃል።
ቆይ ቆይ
ምን ትገለበጣለህ? አሁን መጥተህ ትገለበጣለህ እንደ brother እንዴ?
ሙሌ ቆይ አውራ።
ኧረ አንዴ አስወሩኝ፣ አንዴ ላውራ። በጣም ከይቅርታ ጋር ምንድነው መሰላችሁ፣ አሁን እኔ ወንጌል አማኝ ነኝ የሚል ሰው ሁለት ነገር ነው ላነሳ ያሰብኩትኝ ለወንድማችን። ወንድሜ አልፈልግም ብሏል።
እኔ ምንም ነገር ይኸውልህ አቡና አቡና እንዳያወራ ምንም እንዳያወራ መልክ እንዳይሰራብኝ በቃ በቃ ውረድ አንተ ታች ውረድ፣ ታች ውረድ ወንድሜ።
አልፈልግም፣ በቃ ተው፣ አትመልስልኝ። አንተ አልፈልግም፣ አትመልስልኝ፣ አትመልስልኝ።
ቆይ ቆይ ለሚተው
እንዴ!
ወንጌል አማኝ no, ወንጌል አማኝ የሚባል ሰው ብሎ እኮ የኔን ስም ሊያጠለሽ ነው። አየህ አይደለ? የኔን አገልግሎት ሳገለግል አሁን በማገለግልበት አገልግሎት ጥያቄ ያለው ሰው እንደዚህ አይደለም አቡና እንደ አንድ ወንጌል አማኝ ስለ ገድል እኔ አሁን ስለ ገድል አልተከራከርኩ ትክክል ነው ብዬ አልተናገርኩም
ይኸውልህ ሊጠይቅህ እኮ ሲል እምቢ አልከው። ይኸውልህ ሊጠይቅህ ሲል እምቢ አልከው።
እኮ ጀጅ አያርገኛ፣ ጀጅ ማድረግ አይችልም።
ጀጅ ሳያደርግ challenge ያድርግ፣ challenge ያድርግ።
እኔ ነው ጀጅ ማድረግ እንደ
ፖልዬ እንትን ብለህ አታውራ።
ወንጌል አማኝ አንድ የወንጌል አማኝ አገልጋይ
የሆነ ነገር መድበህ አታውራው። ሀሳብህን ግን ግለጥ። ቆይ ቆይ ፖልን ነው ማስገባት የፈለግኩት። አሁን በስህተት ያስገባሁት ሰው አለ መሰለኝ፣ እሱን ላስወጣው።
Yeah, thank you ሰማለሁ።
ጠይቀው እንትን የሆነ እንትን ጎራ ሰተከው መድበህ
አይ አልመድበውም፣ አልመድበውም፣ እኔ አልመድበውም።
አገልግሎት ላይ ችግር ካለ በቃ እኔ ቆይ አዳምጥኝ አዳምጥኝ።
ጥያቄ clear ነው።
አገልግሎት
አሁን ይኸውልህ፣ አሁን ጥያቄን አዳምጠኝና ከዛ በኋላ አንተ ጥያቄን ብትመልስልኝ ነው የሚሻለው። እኔ አሁን ገና ጎራ ለመክፈል አልፈልግም።
ከዚህ ማለፍ የለብህም። እኔ ይኸውልህ ከዚህ ማለፍ የለብህም።
እኔ አስተምረሃል አላስተማርክም
የወንጌል አማኞችን ካሰደብኩኝ ገባ። ከዛ ውጪ ከሙለታና ከሀና ጋር በገድላት ዙሪያ ላይ ጨርሻለሁ። አላወራም።
እኔ ተልእኮውን ስለረሳ ብዬ ነው።
እኔ ገድላትን
እኔ ተልእኮውን ነው ማስታወስህ። በዚህ ጥያቄ ውስጥ ተልእኮውን ይኸውልህ፣ አገልጋይ አይደለ አገልጋይ ነኝ፣ አማኝ ነኝ፣ ሰባኪ
አዳምጠኝ። አንዴ አዳምጠኝ። አንዴ አዳምጠኝ።
ቆይ ቆይ ይናገርና ይናገርና misrepresent ከተደረግ አንተም ደግሞ
ነኝ ካልክ እሱን አቅጣጫ ስተሃል እያልኩ ነው። መዝለል እኮ አለመመለስ ትችላለህ እኮ፣ ግዴታ የለብህም። አለመመለስ ትችላለህ።
ታወራለህ፣ አንተም ትናገራለህ።
አዎ፣ አለመመለስም ትችላለህ። ይለፈኝ ማለት ትችላለህ። Okay, possible። የእኔ ጥያቄ ምንድን ነው? አንድ የወንጌል አማኝ፣ okay፣ አንድ የወንጌል አማኝ ማለት የኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና መሰረታዊ አንዱ ትምህርት ሚስጥረ ቁርባን ነው። Okay፣ ሚስጥረ ቁርባን ነው። ሰው ልጅ የዘላለም ሕይወት የሚያገኘው ቄሱ ጋር ንስሐ ይገባና okay ስጋውን በልቶ ደሙን ጠጥቶ የዘላለም ሕይወት ያገኛል ብላ ነው የምታስተምረው። ያ ደግሞ አንድ ጥቅስ ነው ያላት። እሱም ጥቅስ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ቁጥር 54 ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብላ ይሄን ጥቅስ ጠቅሳ ነው። Okay፣ ይሄ ጥቅስ የሚያወራው ስለ ዳቦና ወይ ደግሞ ስለ ህብስቱና ስለ ወይኑ ጭማቂ በቅዳሴ ጊዜ ስለሚከብረው ስለዛ ነው ብላ ነው የምታስተምረው። አገልጋይ ደምረው፣ አንተ የዮሐንስ ወንጌል ምዕራፍ 6 ቁጥር 54 ስለ ጌታ ስጋና ስለ ጌታ እራት ነው የሚያወራው ብለህ ታምናለህ?
የዮሐንስ ወንጌል ምዕራፍ 6 ቁጥር 53 ከሰማይ ከ53 ነው የሚጀምረው።
54።
ከሰማይ የመጣ እንጀራ ነው
መጀመሪያ አይ ወይ አዎ በለኛ፣ አይ ወይ አዎ በለኛ፣ አምናለሁ ወይ አላምንም በለኝ።
እኮ ልነግርህ ነው።
ከዛ ታብራራዋለህ።
ልነግርህ ነው። ቆይ ልነግርህ ነው። እያነበብኩኝ ልነግርህ ነው። እያነበብኩኝ ገባህ አይደለ? እያነበብኩኝ ልነግርህ ነው።
የወንጌል አማኞችን ነው የምትነግረኝ ትርጉሙን አይደለ? ወንጌል አማኞች እንዴት እንደሚፈቱት ነው የምትነግረኝ አይደለ?
አዳምጠኝ። ራሱ አዎ። ከዛ በኋላ አዎ፣ እንዴት ነው የምፈታው?
እስቲ እንዴት ነው የምትፈታው?
ከ53 ልጀምርልህ፣ ከ53። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ማነው የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ስጋ መብላት አለብህ፣ ደም መጠጣት አለብህ። Okay፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ ካለ በኋላ ምን ይላል? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ ብሎ ይናገራል። ይህ የተናገረው ስጋውና ደሙ ከየት የመጣ ነው ብሎ የተናገረው ከሰማይ የመጣ እንጀራ እኔ ነኝ ብሎ ነው የተናገረው። እየሰማኝ ነው አለ። ይሄኛው
ጥያቄ ዳቦና ወይ ደግሞ ህብስቱና ወይኑ ጭማቂ ለጌታ እራት የሚቀርበው ነው ወይ አይደለም ነው። እኔ ወንጌላውያን ምን ብሎ ነው የሚያምኑት? አንተ ወንጌል አማኝ ነኝ ስላልክ clearly አዎ ወይ አዎ አይደለም ብለህ መልስልኝ። ወይ ነው አይደለም ብለህ።
አዳምጥ፣ አዳምጥ፣ ችግር የለውም እኮ። ይሄኛው ስጋና ደም ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ 654 ላይ
ማለት እኮ እንጂ ህብስትና ስለዚህ ቂጣውና እንትኑ አይደለም አይደለ? ይሄ የጌታ እራት አይደለም አይደለ?
ስማኝ፣ ችግር የለም። አሁን ስማኝ፣ አዳምጠኝ።
በቃ ጨርሻለሁ። በቃ ተመልሶልኛል፣ ተመልሶልኛል። በቃ
አዳምጣ፣ ምን ነው ጨርሻለሁ። ይሄ ምን እንትን ነው እንደ የገባው?
አይ በቃኛ በቃኝ። አይ አይ ሌላ ጥያቄ ስላለኝ ነው።
ምን debate ነው እንደ የገባው? Debate ነው ወይ የገባኸው?
አይ No No አይ በቃኛ።
ነው እዚህ ጋር ጨርሳ። ስጋ መብላትና ደም መጠጣት ምን action አለ የለውም?
ተመለሰልኝ።
Action አየሁ አይደል? አቡና መልክ ሊሰራ ነው የገባው።
አይ ሁለተኛውን ልጠይቅ።
አዳምጠኝ። ስጋዬን የበላና ደሜን የጠጣ ማለት action አለው የለውም? መልሳ አንተም ይሄንን እዚሁ ላይ action አለው የለውም?
ያለው እንጂ አይ አለው አለው። ጥያቄ ስለሌለኝ ነው እሱ ላይ ጥያቄ የለኝም።
Action ኑ ምንድን Action ኑ ምንድን ነው? Action ኑ ምንድን ነው?
በእምነት ክርስቶስ ኢየሱስ መቀበል ነው።
Action ኑ ምንድን ነው?
እኔ ለምን ትጠይቀኛለህ መልሰህ?
መብላትና መጠጣት action አለው የለውም? Brother፣ እኔ አሁን ክርስቶስ ነው ብያለሁ።
አለው እያልኩ እኮ ነው።
የ action ከምንድን ነው የሚገኘው? ከምንድን ነው የሚገኘው?
እኮ አንተ ምን እያልከን ነው?
የ action
ንገረን። አንተ መልሰው። እሱ እኮ የኔ ጥያቄ ነው።
በጌታ በኢየሱስ ክርስቶስ ስም አየህ አይደል አቡነ?
ስጋውና ደሙ የምትለው አንተ የጌታ እራትን ነው?
አየህ ይኸውልህ መልስ አይመልስም።
Action ኑ የምትለው ጌታ ምንድነው?
እኔ ይኸውልህ ስጋውን የበላ ስጋዬን አዳምጠኝ።
ስጋው ምንድነው? የጌታ እራት ነው የምትለው?
ስጋዬን የበላ ደሜን የጠጣ action ኑን ንገረኝ።
Action ኑ Action ኑን መልስልኝ።
ምንድን ነው Action ኑ?
Action ኑ የጌታ እራት ነው የምትለው?
እኔን ለምን ትጠይቀኛለህ? የጠየኩህን ጥያቄ በጌታ
ጥያቄ ታዲያ ለአንተ ነው ታዲያ፣ ወይ አልመልስም በለኝ።
መለስኩልህ እኮ፣ ኢየሱስ ነው ከሰማይ የመጣ እንጀራ ኢየሱስ ነው አልኩህ እኮ አይደል እንዴ?
እኮ action አለው ወይ ምናምን ብለህ ለምን ትጠይቀኛለህ?
አዎ action አለው ብዬ ስጠይቅ ደግሞ ያን Action ደግሞ ምንድነው?
ይለወጣል?
ቆይ አዳምጠኝ። ስጋውን መውሰድና ደሙን መጠጣት እየነገረ ነው። ያ ማለት ምን ማለት ነው? እሺ ንገረኝ፣ ምን ማለት ነው?
እኔ ለምን ጠይቀኛል? ጥያቄ እኮ እሱ ነው።
ምን ማለት ነው? ምን ማለት ነው? እኔ መለስኩልህ እኮ።
ወንጌል አማኝ ነህ አይደል እንዴ? አገልጋይ እኮ ነው brother፣ አገልጋይ ነህ።
ኢየሱስን ይኸውልህ ኢየሱስን ማመን ኢየሱስን ለምን አንተ መመለስ አለብህ?
ይሄንን መመለስ አለብህ አንተ።
አውቃለሁ ብለህ ጠየቀኝ፣ መመለስ አለብህ። እኔ ኢየሱስን ማመን ነው ብያለሁ።
እኔ አውቃለሁ። እኔማ መልስ አለኝ እኮ፣ ግን አንተ ወንጌል አማኝ ስለሆንክ ወንጌል አማኝ ነኝ ስላልክ ወንጌል አማኞች የሚሉትን በልና ከዛ ቀጥለን እንሂድ።
ይኸው እኮ መልስ። እኔ መለስኩልህ። ቆይ ይኸው አዳምጥ አዳምጥ። ተመለሰልኝ ብለሃል አላልክም? ተመለሰልኝ ብለሃል አላልክም?
ብያለሁ። ከዛ በኋላ አንተ
ተመለሰልኝ ካልክ okay፣ ይሄኛው መብላትና መጠጣት ምን ማለት ነው ብዬ ደግሞ ጠየቅኩ። ምን ማለት ነው?
በአንተ መልስ በአንተ መልስ የጌታ እራትን አይመለከትም ይሄ ጥቅስ እያልክ ነው አንተ አይደለ?
መልስ።
በቃ ተመልሶልኛል። እኔ አሁን እንሂድ ቀጣይ ወደ ቀጣዩ እንሂድ።
ታዲያ ለምን መጣ እዚህ ጋር?
ወደ ቀጣዩ
አንሄድም፣ በተአምር አንሄድም፣ አንሄድም። ይሄንን መልስ ይሄንን መልስ።
ማለት
መብላትና መጠጣት action ነው አይደለም? ንገረኝ።
ነው አልኩህ እኮ እንደምታወራው።
ቆይ action ከሆነ የ action ምንድን ነው? መልስልኝ። ምንድን ነው action ኑ?
በእምነት ክርስቶስ ኢየሱስን በእምነት መቀበል።
መብላትና መጠጣት ማመን ነው። መብላትና መጠጣት እያለ ነው። ምንድን ነው የሚበሉትና ምንድን ነው የሚጠጡት? መልስልኝ።
ይሄ የነገርኳችሁ ቃል መንፈስ ነው ይላል brother።
መልስልኝ።
ምን ሆነ ነው? ታች ወርዳ አንብበው። ይሄ የነገርኳችሁ ቃል መንፈስ ነው። Literally የሚሰራ ነገር አይደለም። ሄደ በእምነት የምትወስደው ነው። ይሄ ክርስቶስ ኢየሱስ እንደሞተልህ አሁን አንተ የወንጌል አማኝ ከሆንክ መልሱ መልሰሃል።
እሺ አንደኛ ቆሮንቶስ ችግር የለውም።
በቃ ተው ተው፣ መልስን አግኝቼዋለሁ። ስለዚህ አንተ መብላትና መጠጣት የሚለው የጌታ እራት ነው ብሏል። በቃ እንሂድ።
መብላትና መጠጣት ምንድን ነው?
እኮ ቂጣውና እንጀራው ነው እያልክ ነው አይደል?
Action ኑ መልስ።
ቂጣውና ወይኑ ነው እያልክ ነው።
መልስልኝ።
Action ኑ
አንተ መልስልኝ ነው። እኔ መጀመሪያ መለስኩልህ ኢየሱስን ማመን ነው ብያለሁ።
እኔ አይደለም እያልኩ ነው። የጌታ እራት አይደለም እያልኩ ነው።
እሺ እኮ መልስልኛ።
ደሜ ቆልና ደሜ
ምን ማለት ነው ካልሆነ አውቃለሁ ብለህ ጠይቀው።
እንቀጥል። ወደ ሁለተኛው እንሂድ።
ፖል።
እኔ mute ያደረኩት ደሜ አንዴ ቆይ፣ mute አደረኩት። ሁለታችሁ mute አደረኩት። የዲዲያ ምንድን የምትለው ሀሳብ አለ?
አዎ፣ አቤላ አንዴ ይሰማለሁ።
አዎ ትሰማለህ። ቀጥል።
Okay፣ mic ኳ ስለሌለች ዝም ብዬ ላውራ።
ቆንጆ።
እንደዚህ መጨቃጨቁ አላስፈላጊ የሆነ ነገር ነው ፖል። እዚህ ጋር እንደዚህ አይነት theological ሀሳቦችን አንስቶ እንደ ወንጌላዊ አማኝ ወኪል አድርጎ ራስን ማውራት አስፈላጊ አይደለም። ግን የደም ሀሳብ ምንድን ነው ሲባል በቃ ecumenical የሆነ ክርስቲያናዊ የሆነ ሀሳብ ይኑረን ነው። ይህ ሀሳብ ደግሞ ምንድን ነው ሲባል ክርስቲያናዊ የሆኑ አካላት ካቶሊክ ሊሆን ይችላል፣ ምንም ይሁን አናውጣ፣ ከድነት መስመር አውጥተን ራሳችንን እንደ ዳኑ አድርገን አናውራ። ለምን? ክርስቲያናዊ የሆነ አስተሳሰብ የጋራ ነው። በቃ የክርስቶስን አካል የያዘ ነው። እዚሁ እኮ እኔ እኮ ቁጭ ብዬ ቆይ
Brother, no, no, no፣ እኛ ecumenical እምነት የለንማ። ወንጌል አማኞች ecumenical አማኞች አይደሉም።
ኧረ ቆይ ቆይ አንዴ ጨርስ፣
Okay እኛ አይደለንም። Ecumenical
መሀል አትግባ፣
አንዴ ልጨርስ፣
ከሶስቱ የተውጣጣ እምነት እኛ አናምንም።
መሀል አትግባ፣ ይኸው መሀል አትግባ።
አንዴ ፖል አንዴ
አይ no no
ፖልዬ አንዴ ቆይ ቆይ
በቃ ለምን
አንዴ
እኔ ሳልጨርስ ለምን አይደለም።
ትበጠብጣለህ?
አቤላ ፌሩና አቤላ ፌሩና እኔ ልጨርስ።
ለምን ትበጠብጣለህ? መሀል አትግባ።
ሁለተኛ ጥያቄ ልጠይቅና በቃ ልውጣ።
መሀል
እኔ እኮ ችግር የለም ጨርሻለሁ እኮ።
ቆይ
ፖል አንዴ ቁጭ በል አንዴ
ሁለተኛ ጥያቄ
ሶስተኛ አካል ነው እያወራ ቆይ ፖልዬ አንዴ ሶስተኛ አካል ነው እያወራ ያለው ሁለታችሁንም አይደለም።
ፖል አንዴ አሁን እኔ እዚህ ጋር ቁጭ ብዬ እንደ ሉትራን ሆኜ ቁጭ ብዬ አሁን ያልከውን ሀሳብ እቃወማለሁ ከፈለኩ። እኛን ታሪክ የሌለን አታስመስሉን። እኛ ከድሮም ጀምሮ ስንመጣ ወንጌላውያን አግላዮች አይደለንም። ኦርቶዶክስን የሚያገል እምነት የለንም። በቃ period። So የደምረው ሀሳብ ምንድን ነው ሲባል ገድላትና ድርሳናት በሚነሱበት ሰዓት አይነሱ አልተባለም። ይነሱ ጥሩ ነው። ግን በሚነሱበት ሰዓት አናግልላቸው ሰዎቹን። ሰው ና እንዲህ ነው አይደለም፣ ና መልስ። አላስፈላጊ ያልሆነ የክርስቶስን ስጋ የሚከፋፍል ነገር አናርግ። በክርስቶስ አካልን
ከጨረስኩ በኋላ ቢሆን ደስ ይለኛል። ይሄንን በኋላ ቢያቀርብ አይሻልም? በአቡና እኔ ለመሰል ከእሱ ጋር ክርክር ስላልሆነ የያዝ ነው አሁን ልመልስለት ማልችል ከሆነ እኔና አገልጋይ ደምሮ ከጨረስን በኋላ ይዲዲያ መተን ማውራት እንችላለን።
አንድ ጨርሳለሁ። አንዴ አንድ ደቂቃ
ቤት ከፍተን ማውራት እንችላለን። ችግር የለም። Time እንውሰድ።
No No አንድ ደቂቃ ልጨርስ።
አንተ አሁን ላወራቸው ነገሮች መልስ መስጠት ይቻላል። ግን እኔ አሁን አላማ እሱ ስላልሆነ እኔ እዚህ ቤት የመጣሁት አገልጋይ ደምሮ ለማውራት ነው።
ቆይ አንዴ አንዴ ቆይ ቆይ አንዴ ልጨርስ፣ ጨርሼ ይዘጋሉ። ስለዚህ
ይቅርታ አንዴ ይዲዲያ ይቅርታ። ከዚህ በኋላ ፖል አላወራ። እሺ አባቴ thank you።
እሺ ሀሳቤን አውርቼ።
ጣኔሽ ልጨርስ። ልጨርስ እኔ thank ብዬ ነው፣ እድል ነው። Okay, so የመጨረሻ point ኤ ምንድን ነው? ማርያም ቅድም ሙለታ መጽሐፉን ገልጦታል፣ ታምረ ማርያምን። ማርያም መርህ ለመንግስተ ሰማያት ነው የሚለው፣ የመንግስተ ሰማያት መርታ የምታስገባ ማለት ነው ብላ በየቀኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተተከለችበት በዓለም ዙሪያ ሁሉ ኪዳን በሚባል ጸሎት ላይ ሁሌ ሲነበብ፣ okay፣ ማርያም መንግስተ ሰማያት መርታ ታስገባለች የሚለውን ህዝቤ የኢትዮጵያ ህዝብ አሜን እያለ ነው። ኦርቶዶክሳውያን አሜን እያሉ እየኖሩ ነው። እኔ የወንጌል አማኝ ነኝ ብዬ ሰባኪ ሆኜ ይሄ ሲባል ከኢየሱስ ውጭ ሌላ መንገድ መንግስተ ሰማያት የሚያስገባ አለ ሲባል ዝም የምል ከሆነ፣ time ተርፎኝ ለዚህ ጠበቃ የምቆምበት መንገድ ካለ wrong ነው እያልኩ ነው። ከየት አገኘው ጊዜውን ራሱ? ሰው እኮ አለቀ እኮ፣ መንግስተ ሰማያትን መርታ የምታስገባኝ ማርያም ነች እያለ እኮ ሰው እየሞተ እኮ ነው። አያቶቻችን ወንድሞቻችን እኮ እየሞቱ እኮ ነው። የት ምን time ተርፎ ነው? የትኛው time ተትረፍርፎ ነው እኛ ለዚህ ነገር ቆይ ነገ መልስ ይስጡ ብለን የምንጠብቀው? This is urgent አይደለም ወይ? ነፍስ አይደለም ወይ? ወደ ሲኦል አይደለም ወይ ሰውየው የሚወርደው ኢየሱስን ሳያቅ፣ እውነተኛውን መንገድ ሳያቅ? Okay, so እኔ time ኡን ከየት አገኘ ነው እያልኩ ያለሁትኝ። ሁለተኛው ቅድም የጠየኩት major ጥያቄ ነው። ኦርቶዶክስ ቤተክርስቲያን የምታስተምረው የዮሐንስ ወንጌል ምዕራፍ 6 ቁጥር 54ን እና 53ን 54ን አጠቃላይ እስከ 56 ያለውን ጠቅሳ የጌታ እራት የሚባለውን ቂጣውንና ወይኑን ጭማቂ በልቶ ጠጥቶ ሰው የዘላለም ሕይወት ያገኛል ብላ ነው የምታስተምረው። ይህን ጥቅስ ጠቅሳ ማለት ነው። የወንጌል አማኝ ነኝ ብሎ ይሄ እንደዚህ wrongly interpret ተደርጋ ቤተክርስቲያን መዳን የሚገኝበትን በእምነት ብቻ የሚባለውን የወንጌል አማኞችን ትምህርት በማይወክል መንገድ የኢትዮጵያ ኦርቶዶክስ ቤተክርስቲያን majorly ከሚለየን አንድ ትምህርት ይሄ እያለ ይህንን ተቃውመን ማስተማር እየቻልን፣ ሰውን ወደ እውነተኛው ትምህርት በእምነት ሰዎች ክርስቶስ ኢየሱስን አምነው የዘላለም ሕይወት የሚያገኙበትን መንገድ ማስተማር እየቻልን ምን time ተርፎን ነው ለዚህ ጠበቃ የምንሆነው? Okay፣ መጽሐፍ ቅዱስ ላይ ለሚዋሽ ቤተ እምነት እና አስተምህሮ ጠበቃ ሆነን ከሌላው ወንጌል ከሚሰብከው ወንጌል ጋር የምንታገልበት ምን time ተርፎን ነው ነው።
ማን ነው ጠበቃ የሆነው? ማን ነው ጠበቃ የሆነው? ግልጽ አድርጓ።
ስለዚህ
ማን ነው ጠበቃ የሆነው? ማን ጠበቃ ሆነ?
ስጋውና ደሙ በዚህ
ማን ነው ጠበቃ የሆነው? መጀመሪያ መልስልኝ።
ምዕራፍ 6 ቁጥር 54 ላይ በተጠቀሰው መንገድ ከሆነ okay wrong ነው ብለን ማስተማር ነው እንጂ እኛ ያለብን ሰዎች በእምነት ነው የዘላለም ሕይወት የሚያገኙት እንጂ ስጋውና ደሙን የጌታ ኢየሱስ ክርስቶስን ሞትና ትንሣኤ ለማሰብ ነው ብላ ነው የኢትዮጵያ ምንድን ነው ወንጌል አማኞች የምናስተምረው።
ጠበቃ የሆነው ማን ነው? ኧረ በኢየሱስ ስም ጠበቃ የሆነው ማን ነው? ወንድሜ አይሰማም እንዴ? እሺ ማን ነው ጠበቃ የሆነው?
Okay ስለዚህ በእምነት ብቻ ይዳናል የሚለውን ትምህርት የምትቃወም okay ቤተክርስቲያንን
ጠበቃ የሆነው ማን ነው? Brother አቡ ይሰማል ድምጼ? አቡና አቡና ላውርዶ ነው በቃ ጌታ
ደምጤ
ኧረ
ላውርዶ ነው።
ይሰማል። ቆይ
ለእኔ አይደል ታዲያ?
ጨርሻለሁ። እኔ እኮ በቃ ጨርሻለሁ።
ቆይ ጥያቄው ለእኔ አይደል?
ሁለት point ነው ጨርሻለሁ እኮ እኔ ጨርሻለሁ።
ቆይ ጥያቄው ለእኔ ጋር ነው ጥያቄው።
አይ አይ አይደለም፣ አይ አይደለም።
እኔ ጠበቃ ሆኛለሁ።
አንድ ደቂቃ፣ አንድ ደቂቃ፣ በጣም ይቅርታ። ስለዚህ ecumenical የሚባል ቅድም ያነሳው ወንድሜ በዚሁ address ለማድረግ ecumenical የሚባል እምነት የኢትዮጵያ ወንጌል አማኞች ህብረት የለንም። እንደዚህ አይነት እምነት ecumenical የሚባል እምነት የነ ዶክተር ወዳጄነህ ትምህርት ነው። Okay፣ ያንን የሚያምንና የሚከተል ሌላም ሰው ካለ he can መብቱ ነው። ነገር ግን የኢትዮጵያ ወንጌል አማኞች በየትኛውም መጽሐፋቸው አሁን website ኣቸው መክፈትን ማሳየት እችላለሁ። የእኛም ቤተ እምነት okay፣ የእኛም ቤተ እምነት ስለ የኔን specific አንድ ቤተክርስቲያን ሳይሆን የኢትዮጵያ ወንጌል አማኞች አብያተ ክርስቲያን council አባላት የሆኑት ቤተክርስቲያኖች even ሉትራንን ጨምሮ፣ okay፣ ሉትራንን መካነ ኢየሱስን ጨምሮ ሙሉ ወንጌልን ጨምሮ ሁሉም የፈረሙበት document ላይ ecumenical እምነት ነው የምናምነው፣ ከኦርቶዶክስ ከካቶሊክና ከጴንጤ የተወጣጣ መልካም መልካም ነገር ይዘን ነው የምናምነው የሚል ትምህርት የላቸውም። Okay፣ ቅድም አቡና ጥሩ ነገር address አድርገሃል። Okay፣ መልካም የሚባሉ ነገሮች በየትኛው መጽሐፍ ላይ ሊኖሩ ይችላሉ። በጆቫም ይኖራሉ፣ በፍቅር ሲዝምም ላይ ሊኖር ይችላል። Okay፣ በቡድሃም ይኖራል መልካም ነገር።
ምንድን ነው ምንድን ነው የምታወራው?
አሁን ገድልና ድርሳንን ይስተካከሉ እንደዚህ ከውስጡ ጠጠሩ ይውጣ የሚለውን ነገር እኛ ማንቀበልበት ምክንያት ምንድነው ካልከኝ፣ እኛ እኮ ገድል የአባቶቻችንን የነ ቢሊ ግርሃምን እናነባለን እኮ፣ የነ አዙዛ ስትሪት Revival ን ያስነሱትን እነ ዊሊያም ጄ ሴሙርን እኮ የእነሱን ገድል እኮ እናነባለን። ወይ ደግሞ በእነሱ እግዚአብሔር የሰራውን ነገር እኮ ታሪካቸውን እናነባለን። ነገር ግን አንድም ቀን ታቦት ቀርጸንላቸው ሰዎች ይሄንን በማንበብ በረከት ያገኛሉ፣ የዘላለም ሕይወት ያገኛሉ ብለን ግን እኛ ወንጌል አማኞች አናስተምርም።
ኧረ አቡና እንቅልፌ መጣ በእናትህ በኢየሱስ ስም።
የኢትዮጵያ ኦርቶዶክስ ቤተክርስቲያንን ግን እኛ ገድልና ድርሳኑን አውጥተን የምንቃወምበት ምክንያት፣ ጭራሽ መቃጠል አለባቸው የምንልበት ምክንያት ለምንድን ነው ካላችሁኝ፣ ታቦት ተቀርጾላቸው በፊት ጸበል ፈልቋል ተብሎ በስማቸው፣ okay፣ ሰዎች ያንን በማመንና በማንበብ በማስነበብ በመደጎስና በማስደጎስ ድርሳናቸውን የዘላለም ሕይወት ያገኛሉ፣ 10 ትውልድ ይማርልሃል፣ okay፣ የተባለባቸው መጽሐፍት ስለሆኑ ነው።
አንተ አፈ ታሪክ ነው። ኧረ አቡና በእናትህ ሰዓቱን አንተን በል በእናትህ በጣም የሰለቸ ጌታ አቡና
የክርስቶስ ኢየሱስን ደም የሚያክፋፉ ስለሆኑ ነው። ስለዚህ ይሄንን ለመቃወም ጊዜ ያጣ ሰው፣ okay፣ ወንጌልን ለመስበክ ጊዜ ያጣ ሰው፣ ይሄን ለመቃወም ጊዜ ያጣ ሰው እኔ የወንጌል አማኝ ነው ብዬ አላምንም። አገልጋይ ደምሮ አሁን እዚሁ የምነግርህ አንተ የወንጌል አማኝ አይደለህም፣ ኢየሱስ ክርስቶስን አታውቀውም ብዬ እነግርሃለሁ።
አየህ አይደለ? አየህ? አየህ?
ንስሐ ግባ፣ ንስሐ ግባ።
እሺ አየህ አይደለ? አየህ አይደለ? ይሄን ነው የፈለገው አቡና።
ጨርሻለሁ። አቡና ተባረክ።
ቆይ
ስለ እድሉ thank you በጣም።